የወንጀል ድርጊቱ የተፈጸመው መገናኛ ቤተልሔም ፕላዛ ከሚገኝ አንድ የንግድ ሱቅ ውስጥ ነው። ተቀጥሮ የሚሰራው የጥበቃ ሰራተኛ የተጣለበትን ኃላፊነት ወደ ጎን በመተው ከሁለት ግብረ አበሮቹ ጋር በመሆን የሱቁን መስታወት በመስበር የዋጋ ግምታቸው ከ1 ሚሊዮን 500 ሺህ ብር በላይ የሚገመት 22 የተለያዩ አይነት ሞዴል ያላቸውን ላፕቶፕ ኮምፒውተሮችን ይዘው መሰወራቸውን የምርመራ መዝገቡ ያስረዳል። ንብረታቸው ባመኑት የጥበቃ ሰራተኛ እንደተወሰደባቸው የግል ተበዳይ ወይዘሮ ዊንታና አረጋይ ተናግረው፣ ፖሊስ መረጃው ከደረሰ በኋላ ክትትል በማድረግ አብዛኛውን ንብረታቸውን በማግኘታቸው ምስጋና አቅርበዋል።
ተቀጥሮ የሚሰራ ጥበቃ ነው። በሌሊት ሰብሮ ዘርፎ 10 ሰዓት ከሌሊት ነው ሰርቆ ያደረ። ተሰብሮ ምናምን ስናገኘው ለፖሊስ አመለከትን። ያው በጊዜ ሂደት በፖሊሶች ትብብር 17 ላፕቶፕ የተሰበሰበ በ24 ሰዓት ነው። በዚህ አጋጣሚ ፖሊሶችን የአድዋ ፖሊስ ጣቢያ በጣም ማመስገን እፈልጋለሁ።
የምርመራና የክትትል ስራውን በማጠናከር ወንጀሉን በመፈጸምና በመግዛት የተጠረጠሩ ግለሰቦችን በመያዝ አብዛኛውን ንብረቶቹን በማስመለስ ተጨማሪ ምርመራ እያጣራ እንደሚገኝ የአድዋ ድልድይ አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን ቢንያም ዘለቀ ገልጸዋል።
ወንጀሉ በተፈጸመበት ዕለት የግል ተበዳይ በጣቢያችን አድዋ ፖሊስ ጣቢያ መጥተው ባመለከቱት መሰረት ፖሊስ ብርቱ ክትትል ሲያደርግ ቆይቶ ሁለት ቀጥተኛ ወንጀል ፈጻሚዎችንና እንዲሁም ላፕቶፖችን ገዝቶ የሸሸገ ተጠርጣሪን በመያዝ ምርመራችንን እያካሄድን እንገኛለን።
እንደዚህ አይነት የስርቆት ወንጀሎችን ለመከላከል ባለንብረቶች የጥበቃ ሰራተኞቻቸውን በቅርበት መከታተልና ተፈጽሞ ሲገኝም ወዲያው ለጸጥታ አካላት ሪፖርት ማድረግ እንዲሁም ማህበረሰቡ ወንጀል ፈጻሚዎችን አጋልጦ መስጠት እንደሚያስፈልግ መልእክት ተላልፏል።
ከጸጥታ ኃይል ጋር ዝናብ ፀሐይ ሳይሉ የሚተባበሩ ጥበቃዎች እንዳሉ ሆነው የግል ጥቅምን በማስቀደም ደግሞ የተሰጣቸውን ኃላፊነት ወደ ጎን በመተው የስርቆት ተግባር የሚፈጽሙ ጥበቃዎች አሉ። ይሄ ነገር ሆኖ ሲገኝ ደግሞ በቀጥታ ለፖሊስ ሪፖርት እንዲያደርጉ ለህብረተሰቡ ጥሪዬን አቀርባለሁ።